እንኳን ጻድቅ የለም ብለን መዝሙር 14 ከ2 እስከ 3 አየን። ሶስተኛ፣ በምድር ላይ ኃጢአትን አድርጎ የማያውቅ ጻድቅ ፈጽሞ አይገኝም። I think እዚህ ሶስተኛው ላይ ነን አይደለ? ከኔ ጋር ነበራችሁ ሳምንት? ስለዚህ ከመክብብ እንጀምራለን። ምንድነው ብለን ያየን ያለ ነው? ማንም ሰው በቃ ሕግን በመፈጸም ወይንም ደግሞ መልካም ስራ፣ by the way በዛ ዘመን በእስራኤል ሕግ ተሰጠ። አሁን ደግሞ በእኛ ዘመን ሕጉ ተቀየረና ምን ተባለ? መልካም ስራ፣ መልካም ስራ በመስራት ማንም ሰው በእግዚአብሔር ፊት ጻድቅ መሆን አይችልም። ሕጉን እያለን አትኩረን ስናወራ ሕጉን ብቻ አይደለም ማሰብ ያለባችሁ። ሕጉን ብቻ አይደለም፣ መልካም ስራን ማሰብ መቻል አለብን። ሰው በመልካም ስራው በእግዚአብሔር ፊት ጻድቅ መሆን አይችልም። ስለዚህ የማይችለው ለምንድን ነው? ለምንድን ነው? መልካም ስራ ሳይሰሩ አቅቷቸው የተዉ ሰዎች ስለነበሩ አይደለም። ሰዎች ሞክረው የሞከሩት ስራ እንኳን ከንቱ እንደሆነ እናያለን። ዛሬ ሳይሞክሩ ቀርቶ አይደለም። ለመስራት ሞክረዋል፣ ለማስቆጠር ሞክረዋል። እግዚአብሔር ዘንድ ግን ተቀባይነት አላገኘም። እግዚአብሔርን የሚመጥን ስራ ስለሌለ፣ እርሱን የሚመጥን፣ እርሱን ማንነቱን የሚመጥን ስራ ስለሌለ፣ ራሱን የሚመጥነው ማን ብቻ ነው ብለናል? ራሱ እግዚአብሔር ብቻ ስለሆነ እርሱ በሰራው ስራ አዳነን። እኛ በሰራነው ስራ ልንድን አንችልም። ስለዚህ ማንም ሰው ሕግን በመፈጸም ወይንም ደግሞ ወደ እኛ ዘመን ስናወጣ መልካም ስራ በመስራት የዘላለምን ሕይወት ደህንነትን ሊያገኝ አይችልም ብለን በዚህ ሁሉ፣ ስለዚህ አሁን ምን እናያለን? መክብብ 7:20 እናያለን። መክብብ 7:20። ኢየሱስ ጌታ ነው። ዛሬ በኢየሱስ ስም አርነት እንወጣለን። ምክንያቱም የእግዚአብሔር ቃል አርነት ያወጣል። እንዲህ ይላል፣ በምድር ላይ መልካምን የሚሰራ ኃጢአትንም የማያደርግ ጻድቅ አይገኝምና። ምን የሚያደርግ? መልካምን ስራ የሚያደርግ ጻድቅ አይገኝምና። ስለዚህ ሕጉንም እየፈጸሙ መልካም እየሰሩ በእግዚአብሔር ዘንድ ሚዛን የሚደፋ መልካምን ስራ የሚሰራ፣ by the way በእስራኤል ዘንድ ብቻ አይደለም፣ በየትኛው በምድር ዙሪያ ላይ ሁሉ ካሉ ሰዎች መልካምን ስራ የሚሰራ፣ እግዚአብሔርን ደስ የሚያሰኝ ስራ የሚሰራ ጻድቅ የሚባል ሰው ምን አይልም፣ አይገኝም፣ የለም። ስራው ከሌለ ሰውየው አይኖርም። ስራ መኖር አለበት ሰውየው እንዲኖር። ስለዚህ ስራው ስለሌለ ሰውየው ሊገኝ አልቻለም። እኔና እናንተ ግን ስራው አለ፣ ሰሪው አለ። በሰሪው ስላመንን ጻድቅ መሆን ቻልን። ስለሰራን አይደለም። ስለዚህ ከዚህ በፊት የነበሩ ሰዎች ወይም በዚህ ዘመን ሰርተን በእግዚአብሔር ፊት መዳን እንችላለን፣ ሰርተን በእግዚአብሔር ፊት ጻድቅ መሆን እንችላለን የሚሉ ሰዎች ስራው የለም። የሌለን ስራ ነው እየሰሩ ያሉት ማለት ነው። ለምን? እግዚአብሔር ስሩ ያለው ስራ የለም። ስሩ ያለው ስራ ቢኖር ይሰራል። ስለሌለ ግን የተሰራ ስራ አለ። በዛ በተሰራው ስራ ግን የሚያምን ሰው ጻድቅ ይሆናል ወይንም የዘላለምን ሕይወት ያገኛል ማለት ነው። ስለዚህ ማንም ሰው፣ የትኛውም ሰው ቢዞር፣ በእኛ ዘንድ ድሮ የምንሰጣቸው ስፍራ የምንሰጣቸው ሰዎች ነበሩ። ጻድቅ የሚባሉ፣ መልካም የሚባሉ፣ በሰው ዘንድ የሚወደዱ፣ ሲታዩ አነጋገራቸው፣ አለባበሳቸው እሱማ በቃ ንጹሕ ተብሎ የሚመሰከርላቸው ሰዎች ከእኛም ዘመን ባለፉ ዘመናቶች በሰዎች ፊት ስፍራ የሚሰጣቸው ሰዎች ነበሩ። በሰው ፊት መልካም መሆን ይቻላል። ችግሩ በእግዚአብሔር ፊት ስንታይ ነው። በእናንተ ፊት መልካም ሆኜ መታየት እችላለሁ። በቃ ንጹሕ ሆኜ መታየት እችላለሁ። በእግዚአብሔር ፊትስ? አሁን ሰው እየተቸገረ ያለው በማን ፊት ነው? በእግዚአብሔር ፊት። ስለ ሰው ፊት አይደለም የምናወራው። ስለ ደህንነት ስናወራ ከሰው ጋር ስላለኝ አቀባበል አይደለም፣ እግዚአብሔር ዘንድ ስላለኝ አቀባበል ነው። እግዚአብሔር የተቀበለን በልጁ በኢየሱስ እንጂ በእኛ አይደለም። ሰውን ማሳመን ቀላል ነው። አንዳንድ ድራማ አይተን እውነት ነው ብሎ የሚያለቅስ ሰው የለም። ድራማችን movie ዎችን ሳይ real መስሎ ምናምን የሚቀበሉ ሰዎች አሉ እኮ። ግን እውነት ነው እንዴ? አይደለም። በሰዎች የተሰሩ። ስለዚህ ሰውን ማሳመን ይቻላል። በድራማ መልክ እንደፈለገ ሰው ፊት መልካም ሆነን እዚህ ጋር መድረክ ላይ በአገልግሎት ምናምን በቃ ምንም እኛ እንደሌለብን ሰው ግን የሆነ እንከን እንዳለበት ማድረግ ይቻላል፣ ይቻላል። ግን ችግሩ በእግዚአብሔር ፊት ግን አይቻልም። ስለዚህ ሰው ማንን ነው የሚሸውደው? እግዚአብሔርን ወይስ ሰውን? ለዚህ ነው ጴጥሮስ ሲናገር ሰውን ወይስ እግዚአብሔርን ደስ ላሰኛለህ? ስለዚህ በህይወት ስንኖር ሰው እንዲቀበለን፣ ሰው እንዲፈራን፣ ሰው ቦታ እንዲሰጠን ነው ወይስ እግዚአብሔር? ስለዚህ በሰው ፊት በመልካም ስራ፣ መልካም ነገሮችን በማድረግ፣ የሆኑ ድርጅቶችን በማቋቋም፣ በመርዳት መልካም መሆን ይቻላል። ይሄ መጥፎ ነው እያልኳችሁ አይደለም። በሰው ፊት መልካም ነው። ይሄ ሁሉ ግን ቢሰበሰብ ኢየሱስ የሰራውን ስራ ዋጋ ሊተካ አይችልም። ያለ ኢየሱስ የፈለገ መልካም ስራዎችን ብንደረድር ብንገነባ ከንቱ ነው። ስለዚህ ስራ ለመስራት እንኳን ምን መዳን ያስፈልገናል? መዳን ያስፈልገናል።
ስለ ዳንን ነው ያንን ስራ የምናከናውነው። ለምን? የዳነ ሰው ምልክቱ ስለሆነ፣ ፍሬው ስለሆነ፣ ከኛ የሚገለጥ የሚጠበቅ ስለሆነ። ከዳነ ሰው የሚጠበቅ ነገር አለ። እኔ የእግዚአብሔር ልጅ ነኝ የሚል ሰው፣ እኔ ዳግም ተወልጃለሁ የሚል ሰው፣ ትናንት የነበርኩበት የኃጢአት ልምምድ ያ ነገሩ ተቀይሯል፣ አሁን አዲስ ሰው ነኝ ከሚል ሰው የሚጠበቅ personality አለ። ግን ያም የሆነው በማን ነው? የተቀበልነውን ደህንነት ለመግለጥ እንጂ ለመዳን አይደለም። ስለ ዳንን እንሰራለን፣ ለመዳን አንሰራም። ኢየሱስ ያድናል። ስለዚህ የፈለገ መልካም ስራ ሰው ቢሰራ፣ የፈለገውን ያክል ቢሯሯጡ፣ ለካ እግዚአብሔር ምን እያላቸው ነው? አንድም እንኳን መልካም ሰው የለም፣ አንድም እንኳን ጻድቅ የለም። እነሱስ ይሯሯጣሉ። By the way ይሄን የሕጉን መጽሐፍ በደንብ አድርገው ያውቁታል። በደንብ አድርገው በአእምሯቸው ድረስ ያውቁታል። ግን እነዚህ ሰዎች ይሄንን መጽሐፍት እያወቁ ራሳቸውን እንደምን ነው የሚቆጥሩት? እንደ ጻድቅ ነው የሚቆጥሩት። እንደ ጻድቅ በእግዚአብሔርም ፊት በሰው ፊት እንደተመሰከረላቸው እያደረጉ ነው ኢየሱስን መጥቶ የሚኮንኑት። በእነሱ ቤት እኮ እነሱ እሱን ለማሸማቀቅ ነው የሚመጡት። ንጽህናቸውን አሳይተው ማንነታቸውን አሳይተውት እሱን ለማሳፈር ነው የሚመጡት። ግን የሚገርማችሁ የእሱ ንጽህና እነሱ በሚገልጡት መልክ የሚገለጥ ሳይሆን ሲያወራ በንግግር ውስጥ የሚወጣ ኃይል ነው። ሲያወራ ገና እናንተ ማለት በሚመልስላቸው መልሱ ውስጥ የእሱን ማንነት አልፎ ይነካቸዋል። የሰማችሁ እንጂ ነው። ለዚህ ነው ከሐዋርያቶች መሃል የቱ ነው ብሎ ሲደነጋገሩ እኔ ነኝ ሲል ሲወድቁ የነበሩት ኢየሱስ እኔ የምናገረው ቃል ሕይወትም ነው መንፈስም ነው አለ። That means ከኢየሱስ አንደበት የሚወጣው ቃል ዝም ብሎ ቃል አይደለም። ይኸው እያወራን ያለው ከሱ የወጡት ቃላቶች ናቸው። እግዚአብሔር ቃል ይላል ዓለምም ሞላውም ሁሉ በማን ተፈጥሯል ይላል? በእርሱ ተፈጥሯል። ያ ማለት ምን ማለት ነው? ኢየሱስ ወደዚህ ምድር ሳይገለጥ በፊት፣ ዓለም ሳይፈጠር በፊት የነበረ፣ ትላንት የተወለደ አይደለም፣ ነቢይ ብቻ አይደለም፣ ጌታ ነው። የምን የዓለማት ሁሉ ፈጣሪ እሱ ነው። ሰማይ ይሁን ሲል ሰማይ ሲሆን የነበረው፣ ያለ እርሱ አንዳች አልተፈጠሩም ይላል። ስለዚህ ያ ቃል ዛሬ ያ ቃል ስጋ ለብሶ እዚህ ምድር ተገልጦ ብዙ ሰዎች አልተቀበልም ያሉት ማለት ነው። ስለዚህ ከእሱ የሚወጣውን ቃል አስቡት፣ ከእሱ የሚመጣውን ማንነት አስቡት። እነሱን አልፎ ይነካቸው ነበር። የሚሰጣቸው መልስ መልስ ብቻ አይደለም። By the way በጣም ሃይማኖተኛ ሰዎች ገጥሟቸው እንደሆነ አላውቅም፣ በጣም ደረቆች ናቸው። አንዳንድ ሰዎች አይታቸው እውቀት አለን የሚሉ፣ አውቀናል በቃ እኔ ሃይማኖት አውቃለሁ ብሎ ለመከራከር የሚመጡ ሰዎች እውነትን እያዩ እንኳን አያምኑ። በቃ የመጡት already ለመከራከር ራሳቸውን አሳምነው ስለሚመጡ እነሱም በእንደዚህ አይነት motive ነው የሚመጡት ወደ እግዚአብሔር። ከእግዚአብሔር ቃል እየጠቀሰ ነው የሚነግራቸው። ግን የፈለገ ከእግዚአብሔርም ቃል ቢሆኑ አለማመን፣ አለመቀበል ነበረ የሚመጡት። ግን ከእሱ የሚወጣው ቃል እነሱ ጋር የነበረውን ያን መራርነት ይመታው ነበረ። አፍረው እንዲመለሱ ያደርጋቸው ነበር። የእሱ personality፣ የእሱ ማንነት። ግን ይሄን ሁሉ እያደረጉ እግዚአብሔር ሳያቸው ማንም መልካም ሰው የለም፣ መልካም እየሰሩ ይመስላል፣ እግዚአብሔር ዘንድ ተቀባይነት የለውም። በሰው ዘንድ ተቀባይነት ማግኘት በጣም ቀላል ነው። ከእግዚአብሔር ዘንድ ተቀባይነት ማግኘት ነው ሰው የከበደው። ስለዚህ ሕጉን በመፈጸም መልካም ስራን በመስራት እግዚአብሔር ዘንድ ተቀባይነት ማግኘት አይቻልም። የዘላለም ሕይወት ማግኘት አይቻልም። እኔና እናንተ የዳንነው መልካም ስራ ስለሰራን አይደለም። ጥሩ ሰዎች ስለሆንን አይደለም። ኢየሱስ ክርስቶስ በሰራልን ስራ ስላመንን፣ እኔ መስራት ያልቻልኩትን ሕጉ ለእኔ የከበደውን ያንን ለእኔ ትልቅ የነበረውን ነገር እሱ ስለሰራ በእኔ ምትክ ስላደረገልኝ እሱ ለእኔ ሰርቶልኛል ብዬ አመንኩ። እግዚአብሔር ቃል ሲናገር የኃጢአት ደመወዝ ሞት ነው ይላል። በመስቀል የተሰቀለ የተረገመ ነው ይላል። ያንን እርግማን ስለ እኔ ተረገመ አይደለም፣ እርግማን ሆነ በእኔ ቦታ። አዳም ሲባረር ተባረረ፣ አዳም ሲረገም ተረግመናል ብለናል። ስለዚህ ይሄን ሁሉ ከታመንን ኢየሱስ ሲሰቀል አብሬ ተሰቅያለሁ፣ ሲሞት አብሬ ሞቻለሁ፣ ከሞት ሲነሳ አብሬ ተነስቻለሁ። የሰማችሁኝ ነው። ክብር ለኢየሱስ ይሁን።
አሜን።
ስለዚህ እሱ የሆነው ነገር ሁሉ በእኔ ምትክ እኔም አለው እሱ ውስጥ። እሱ ብቻ አይደለም፣ ይሰቀልህ ብሎ ከሚጮሁት መካከል እዚህ ያለነው ሁላችንም አለንበት። እኛን ወክለው ነው እዛ ጋ የቆሙት። ስቀለው ስቀለው ሲል by the way የተፈወሱ እዛ ውስጥ አሉ። ብዙ እግዚአብሔር ከ5,000 ከበሉት መካከል አሉ እዛ ውስጥ። ግን በቃ ያ ነገር መፈጸም ስለነበረበት እኔና እናንተን ብንሆን ያንኑ ነው የምናደርገው፣ ይሰቀል ነው የምንለው። ስለዚህ ያንን ሁሉ መራርነት ያሳለፈው ለእኔና ለእናንተ፣ ያ ደግሞ ለማን ተቆጠረ? ለእኔ ተቆጠረልኝ። ስለዚህ ደህንነታችንን ያገኘነው በዚህ መልኩ ነው። እሱ በሰራው ስራ፣ እሱ ተፈጸመ ባለው። ኢየሱስ ያድናል።
አሜን።
ስለዚህ ብዙ ሰዎች አሁን በዚህ ዘመን ምን ይላሉ? ይሯሯጣሉ። በእግዚአብሔር ዘንድ መልካምነትን ለማግኘት ነው፣ ተቀባይነትን ለማግኘት ነው። በሰው ዘንድ ብቻ አይደለም። አንዳንዱ ሰውን ፈለጋ አይደል ወይ እሱ እኮ እንደዚህ ነው፣ እሱ እኮ ይጾማል፣ ሮብ ዓርብ እንትን አይልም፣ ሄዶ ቅዳሴ እንዲባል።
አይደል? Even የእግዚአብሔር ቃል ግን ምንድን ነው? ስትጾሙ እንኳን አይታወቅባቸው፣ ፊታችሁን በዘይት ተቀባብታችሁ ፏ ብላችሁ እየጾሙ። አሁን እኔ ድሮ በነበርኩበት ሰዓት እንትን ነበር፣ የተወሰነውን ጊዜ እንትን እስክል ድረስ ያው ግዴታ ስለሆነ ሰፈር ቀይሬ እበላ ነበር። ልክ ረመዳን ወር ሲመጣ ሰፈር እንቀይር፣ ሌላ ሰፈር ሄደን በልተን ምናምን፣ ያው ልጆችም ስለሆነ ከዛ ወደ ሰፈር እንመለሳለን። ስንመጣስ ፊታችንን ጥለን አኩርፈን፣ ለምን ቤተሰብ ነው፣ ገብቷችኋል? እሱ ጋር ሳይሆን ጉዳያችን ያለው ተቀባይነቱ ወደ ሰማይ ሳይሆን ቤተሰብ ዘንድ። ሲጀመር ቤተሰብ ገና ልጅ ነህ እባክህ አንተ አይቆጠርም ራሱ ብላ ምናምን ነው የሚለው ቤተሰብ። ግን እኛ ኧረ ምናምን ብለን እንጀምርና መሀል ላይ ግን ሲያቅተን ወጥተን ሌላ ቦታ በልተን ወይ ደግሞ ተሳስተን ከአንድ ሰው ተቀብለን፣ ምክንያቱም ክርስቲያን ጓደኛ ምናምን ስለሚኖረን ወይ ያጎርሱናል ወይ እንበላ፣ ከዛ ደስ ወይ የጾምኩ ነው ለካ እንላለን። አያችሁ፣ የሆነ ነገር ከሰው ዘንድ ሰውን ማሳመን ምን ይላል ይቻላል። በቃ ፊትህን ጥሎ ምናምን ምናምን። እግዚአብሔርን ማሳመን ግን አይቻልም። እግዚአብሔርን መሸወድም አይቻልም። ስለዚህ ሰው እዚህ ጋር ቆሞ እኔ እኮ ብሎ ሲያወራ እናንተን ልናሳምን እናንተን ላሳምን ይችላል። እግዚአብሔር የሚባል ግን አምላክ እንዳለ መርሳት የለብንም። በቃ ሁሉ ዘውትር አይኖቹ ቅድም ሲዘመር ነበር፣ እንዴት ያለ የፍቅር አይን አለ ልጆችን የምትቃኝበት። ዘውትር አይኖቹ በእኛ ላይ የሆነ ጌታ እንዳለ፣ even ይሄ physical ኣችንን አነጋገራችንን ሰምቶ የሚል ሳይሆን ውስጣችንን የሚያውቅ፣ ልባችንን ፈትኖ ፈትኖ እንደ ጥጥ የሚያውቅ ጌታ ከኛ ጋር አለ። ስለዚህ እግዚአብሔር ልንሸውድ አንችልም። በቃ እንደክማለን፣ አዎ እንደክማለን። ግን ምን ይለናል? ጸጋው ያግዘናል፣ ጸጋው ይረዳናል። ክብር ለኢየሱስ ይሁን። አይተናል። በጸጋ ነው የዳንነው፣ በጸጋ ነው የምንኖረው፣ በጸጋ ነው የምናገለግለው ብለን አይተናል አይደለ? ስለዚህ የዳንነው በጸጋ ነው፣ የምንኖረውም በጸጋ ነው ብለናል። በእኛ ነገር፣ በእኛ ጸሎት፣ በእኛ ጉብዝና ላይ የተመሰረተ ክርስትና ምንም ነገር የለም። የእኛ ምንም ስንድንም በሱ ነው፣ የምንኖረውም በሱ ነው። ሰው በኃይሉ ችሎት ምን አይልም፣ አይበረታም። እኔ ጎበዝ ስለሆንኩ እንደ ዮሴፍ፣ ዮሴፍ ማሳየት የነበረበት person ስላለ ነው ሩጦ ያመለጠው እንጂ ዮሴፍ በራሱ ቢሆን አይሮጥም፣ ማምለጥ አይችልም። ግን በዛ ውስጥ እግዚአብሔር ማሳየት የፈለገው በዚህ ዘመን እኔና እናንተ ልንቀበለው የወደደው ክርስቶስን ማሳየት ስለፈለገ የዮሴፍ የእሱን መልእክት፣ ምክንያቱም መጽሐፍ ቅዱስ ስለ እኔ ያወራሉ ይላል። ስለዚህ ዮሴፍ በጉድጓድ ውስጥ እንደጣለ፣ ወንድሞቹ እንደሰቀለ፣ ኢየሱስ በመስቀሉ ላይ እንደሰቀለ፣ ሶስት ጉድጓድ ውስጥ የቆየውን ያንን ሁሉ የዮናስን ያ ሁሉ የሚያወራ ስለማን ነው? ስለ ኢየሱስ ስለሚመጣ ኢየሱስን ማሳየት ስለነበረበት እንጂ ዮሴፍን ለማሳየት ስላልሆነ ነው። ዮሴፍ በግሉ ቢታይ ግን ምን አይነት ሰው ነበር? ሊደክም የሚችል ሰው ነበር። ስለዚህ በዘመናት መሀል ይህንን ነገር ማየት ነው። ስለዚህ ማንም ሰው በእግዚአብሔር ፊት ጻድቅ መልካም ሰው የለም። መቼ? አሁን ብቻ ነው እንዴ? በፊት በነበረው ሕጉ በነበረበት ሰዓት ይሄ ቃል ምን ተብሏል? ተነግሯቸዋል። ምን እንዲሉ? ቁጣቸውን አውቀው አርፈው እና መፍትሄው ምንድን ነው እንዲሉ ነበር እግዚአብሔር ይህን ሀሳብ የሰጠው። ለዚህ ነው እግዚአብሔር በአንድም በሌላም በኩል ነገር የሚያስተውል ግን ምን የለም የለም የሚለው። By the way ስለ ትንቢት ብቻ አይደለም የሚያስተውል የሌለው። እግዚአብሔር ስለ ልጁ ይናገር ነበረ። እግዚአብሔር ስለ ዘመናት በፊት አስቀድሞ ስላለ በሰው ልጆች ስላለው ዓላማ በተለያየ መንገድ ይናገር ነበር። ግን ቃሉን የሚፈትን፣ ቃሉን የሚመረምር፣ የሚያስተውል ግን ምን አለ? የለም። Even ሳኦል ማስተዋል የጀመረው ኢየሱስን ካገኘ በኋላ ነው። መንገድ ላይ ተገናኙ አይደል በደማስቆ። ከዛ በኋላ በብራና የተጻፉትን ያንን መጽሐፍ ምን በሉኝ አለ፣ አምጡልኝ ብሎ ከዛ በኋላ ነው መጽሐፍትን ማስተዋል የጀመረው። እስከዛ ጊዜስ እውቀት አለው። በእውቀቱም ለሃይማኖቱም ቀንቶ ነበር የሚያሳድድ የነበረው። ግን የሚገርማችሁ እስከዛ ሰዓት ድረስ ማስተዋል የለውም፣ አያስተውልም ነበር። ስለዚህ ልክ ኢየሱስን ሲገናኝ፣ ልክ ዓይኑ ላይ ያለው ቅርፊት ሲወድቅለት መጽሐፉን አምጡልኝ፣ አሁን በብራና የተጻፉ ድሮ የነበሩትን አለ አምጡልኝ ብሎ ምን ማለት ጀመረ? ማንበብ ጀመረ። እዛ ውስጥ እግዚአብሔርን ሀሳብ ከዘመናት በፊት እግዚአብሔር ሊገልጥ የነበረውን የልቡን ሀሳብ መመርመርና ማወቅ ጀመረ። ስለዚህ እግዚአብሔርን ሀሳብ የምናውቀው ጌታ ሆይ ሀሳብ ምንድን ነው ብለን ሳይሆን ቃሉን ከፍተን ነው። ክብር ለኢየሱስ ይሁን። ሁለተኛ ጥቅሳችን ኢሳይያስ 64:6፣ አራተኛው፣ እንኳንስ ኃጢአታችን ጽድቃችንም ብቃትና ተቀባይነት የለውም። እንኳን ኃጢአታችን ጽድቃችን፣ ይሄ ጽድቅ ብለን የምናወራው ለእግዚአብሔር ለሰውም ልናሳይ የምንፈልገው በሰውም በእግዚአብሔርም ፊት ይሄ እንጣጥ ልንል ነው ይባላል፣ እንጣጥ ነው ማለት ልንል የምንፈልገው ነገር እንኳን ኃጢአታችንን ነው ጽድቅ ብለን ልናሳይ የምንፈልገው ነገር ልናሳይ ልንገልጥ ሰዎች ሁሉ ቢያዩልን ልንል የምንፈልጋቸው ነገሮች ሁሉ ምንድን ናቸው? የመርገም ጨርቅ፣ ተቀባይነት የሌላቸው።
በእግዚአብሔር ዘንድ ምንም ጠብ የማይሉ፣ የሰናፍጭ ቅንጣት ያክል እንኳን በእግዚአብሔር ዘንድ ሊታዩ የማይችሉ ናቸው። ስለዚህ እንደዚህ ከተባለን፣ እግዚአብሔር ቃል እንዲህ ልካችንን ከነገረን፣ ለምንድን ነው ሰው ለመስራት የሚነሳው? ለምንድን ነው ስራ ያስፈልጋል የምንባለው? ለምንድን ነው? አያችሁ፣ የሰው ልጅ በዘመኑ ከአዳም ውድቀት ጀምሮ ትግል ያለበት ነገር የሚፈልገው አይደል? ብለናል እኮ፣ ብዙ ሰው ጌታን የማይቀበለው በልብህ አምነህ በአፍህ መስክረህ ትጸድቃለህ ሲባል እንዴት ድንጋይ ካልተሸከምኩ፣ ባዶ እግር ካልሄድኩኝ፣ በቃ ይሄ ሁሉ አሁንም እኛ ጋርም ደግሞ አለ። ምን ካላል፣ ጾም ጸሎት ካልያዘ፣ እንዲህ ካልኩ፣ ትናንት በቃ ሰሞኑን አንድ ቪዲዮ አይታችሁናል ብዬ አስባለሁኝና ቂም ከያዝክ መንግስተ ሰማያት አትገባም። እንዴ ተንኮል፣ እንደ ጴንጤ ተንኮለኛ አለ? የምሬን ነው የምላችሁ። የለም። እኔ የምሬን ነው የምላችሁ። እኔ በነበርኩበት ዘመን ትረዳኛለች ተስፋ ፍቅር አይደል? በጣም ፍቅር ናቸው። Even አንዱ ለአንዱ ሲደርስ፣ even አንዱ ለአንዱ ሲያካፍል እኛ ጋር አለ አለ። እንደውም ሲያገኝ ምን እንደውም አንዷ ምን አለች? ቤት ተከራይ ናትና ለሊት ተነስታ አከራያውን ቤት እየዞረች ወረስኩት፣ ነቀልኳት። ማን ነው ይሄን የሚለው? ጴንጤ። ስለዚህ እንዴ እንደዛ ከሆነማ በእኛ ጸባይ፣ በእኛ አመል ከሆነ ክርስትናችን ማንም ጉዳችሁ ነው፣ ማንም ጴንጤ ምን አይልም፣ በቃ አይገባም ማለት ነው። ምክንያቱም በጣም ስር የሰደዱ ሰዎች፣ በቃ ማንጠቅሳቸው ሰዎች የት ነው ያሉት? በዚህ ቤቱ ሲጀመር ታንኳ ውስጥ ያሉ ሰዎችን አስቀድመን ማለት አለብን፣ ማወቅ አለብን። የኖህ መርከብ አለ አይደለም? የኖህ መርከብ ውስጥ ብለናል። የእግዚአብሔር ቃል ሁሉ ስለማን ነው የሚያወሩት? ስለ ኢየሱስ። ስለዚህ የኖህ መርከብ ማለት ይሄ ከምን ስራ ነው? ከእንጨቱ ምን ከማይሰጥም እንጨት፣ በእንጨት ላይ የተሰቀለ ምን ያለ ነው? የተረገመ ነው። So ከዛ ነገር ተሰራ። ካሉት እንስሶች ሁሉ ምን በል፣ ሁለት ሁለት ያደረግ ምን በል አስገባ። ምን ገብቷል? ጉንዳን ገብቷል፣ ጊንጥ ገብቷል፣ እባብ ገብቷል፣ እንደዛው ደግሞ እርግብ ገብቷል። የሰማችሁኝ ነው። እነዚህን ሁሉ መስሏቸው አሁን ቤተክርስቲያን ውስጥ ባሉ ሰዎች ገቡ። ከገቡ በኋላ ሰውየው አይደለም የዘጋው፣ እግዚአብሔር ከማን ከውጭ በሩን ዘጋ። ከዛ የምድርን ቱቦ የሰማይን ቱቦ ምን ወረደ? መርከቡ እንጂ ምድር ላይ ምን አለ? ወረደ። የእግዚአብሔር ቁጣ ምን አለ? ማን ላይ? ውስጥ ያሉትስ አይነኩም። የሚያገኘው ምኑን ነው? መርከቡ ላይ ነው። የእግዚአብሔር ሰማይ ዝናብ ልክ እንደዚሁ የእኛ ኃጢአት የእኛ በደል ሁሉ ማን ላይ? ኢየሱስ ላይ የወረደ። ስለዚህ የዳነው ከጥፋት ውሃ በኖህ ዘመን እንደዳነው የዳነው ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ እንጂ በእኛ ስራ አይደለም። ስለዚህ እዛ መርከብ ውስጥ ያሉ ነገሮች ምን አይነት ናቸው? ከሰው ጋር የሚስማሙ ናቸው? አስቡት ምን እንዳለ። ጊንጥ ብያቸዋል። ጊንጥ ምን አይነት መጥፎ፣ ያውም የበረሃ ጊንጥ አስቡት። እንደዛውም እባብ አለ፣ እንደዛውም እርግብ አለ። ስለዚህ ይሄ መርከብ ውስጥ ያሉ ሰዎች ብዙ አይነት ባህሪ፣ ብዙ አይነት ጸባይ ያላቸው ሰዎች ናቸው። እነዚህ ሰዎች ከጥፋት ውሃ ለማምለጥ ያደረጉትን ነገር ንገሩኝ። ዋኙ፣ ቀዘፉ፣ ምንም ምንም ያደረጉት ነገር የለም። እነሱ እዛ ውስጥ መቀመጥ ብቻ ነው። መርከቡ ነበር የሚያስበልጣቸው። ከፍ እያለ ውሃ በጨመረ ቁጥር እየጨመሩ ከፍታቸውን እየጨመሩ አይደል? ከዛ ከጥፋት ውሃ መለጥ። እኛም ከጥፋት ውሃ ያመለጥነው ኢየሱስ በሰራልን ስራ ብቻ በእርሱ ውስጥ ሆነን፣ በእርሱ ውስጥ ሆነን ቁጣ ሁሉ እርሱ ላይ ሲመጣ እኔም አብሬ ነበር። እሱ ውስጥ ሆኜ፣ በእርሱ ውስጥ ሆኜ መክፈል ያለብኝን የኃጢአት ዕዳ ሁሉ ተከፈለልኝ በእርሱ ውስጥ ሆኜ። ስለዚህ ከዚህ በኋላ የማወራረደው ልከፍለው የምችለው ዕዳ የለም ብለናል። በቀደም ስንማር አይደለ? ስራው ምን ብሏል? ስላለቀ ተቀመጠ። መቀመጡ ምን ያሳያል? ስራው ማለቁን ያሳየናል ማለት ነው። ክብር ለኢየሱስ ይሁን። መልካምን ስራ የሚሰራ ኃጢአትንም የሚያደርግ፣ okay፣ ኢሳይያስ ሁላችንም እንደ እርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችንም እንደ ቅጠል ረግፈናል፣ በደላችንም እንደ ነፋስ ወስዶናል ይላል። ምናችን? ጽድቃችን። ጽድቅ ብለው የሚያሰሩት ነገር፣ መልካም ነገር ብለው የሚሰሩት ለመዳን እኮ ነው። በእግዚአብሔር ፊት ተቀባይነትን ለማግኘት የሚሰሩት ስራ እንደ መርገም ጨርቅ ነው። የመርገም ጨርቅ ምን አይነት ነው? የመርገም ጨርቅ ምን አይነት ነው? በብሉይ ኪዳን ይሄ ተረግመው ወይ ከሰፈር ጥለው የሚወጡት በተለይ በለምጽ በእንደዚህ ነገሮች ሲመቱ ለብሰው የሚወጡት ልብስ አለ። ያንን ልብስ ሳያወልቁ ወደ ከተማ ምን አይሉ አይገቡም። የመማፀኛ ከተማ ውስጥ ሲገቡ ለብሰው የሚገቡት ልብስ ለምሳሌ አንድ ሰው በለምጽ ሲመታ ያ የለበሰው ልብስ እንደለበሰ ይወጣል። ከየት? ከከተማ ምን እያለ? እርኩስ ነኝ እያለ ይወጣል። ስለዚህ ምን ተብሎ ነው የሚታሰበው በአይሁድ? ተረግሞ ነው ወይንም እግዚአብሔር ቁጣ በሱ ላይ ስለመጣ ነው ተብሎ ስለሚታሰብ ያንን ለብሶ ከከተማ ይወጣና ወደ ከተማ ሊመጣ ሲል መንጻቱ ሲታወቅ ያንን የመርገም ጨርቁን ያ የለበሰውን ነገር አውልቆ ታጥቦ ታጥቦ ሌላ አዲስ ልብስ ለብሶ ነው ወደ ከተማ የሚገባው። የኃጢአት የእርግማን ምልክት ነው ተብሎ ስለሚታሰብ በአይሁድ ያ ልብስ። ስለዚህ ልክ እንደዚሁም እኔና እናንተ የምንሰራው መልካም ስራ ብለን ልናስቆጥር የምንሞክረው ምናችን ነው? የመርገም ጨርቅ፣ በእግዚአብሔር ዘንድ ተቀባይነት የሌለው፣ even በእግዚአብሔር ዘንድ በአይሁድ ዘንድ ያ ነገር ሲታይ ምን የተባለ ነው? የተረገመ ነው ተብሎ በቃ ያ ሰው ሲመታ በለምጽ ወይንም እግዚአብሔር ይሄ እርጉም ስለሆነ እንዲህ ስለሆነ ነው ይሄ የደረሰበት ተብሎ የሚታሰብ በሰው አይምሮ ለእነሱ ያንን የመርገም ጨርቅ ሲባል አንድ አይሁዳዊ ምን እንደሆነ ያውቃል። Even እነሱ ብቻ አይደለም፣ አይነ ስውር ሆኖ እንኳን ሲወለድ ምንድን ነው የሚሉት? የተረገመ ኃጢአት ወይ እናቱ ወይ አባቱ። ሐዋርያቶች ያንን ስለሚያውቁ ነው። ጌታ ሆይ ይሄ ሰው እንዲህ ሆኖ እንዲወለድ እናቱ ወይስ አባቱ ኃጢአት የሰሩታል? አያችሁ፣ እነሱ ሰው እንኳን እንደዛ ሆኖ ሲወለድ የሚመስላቸው በኃጢአት ምክንያት። ክብር ለኢየሱስ ይሁን። ይሄንን ስንል ግን ሰው by the way የጸጋ ሕግና ጸጋን ካልገባው ብዙ ነገር ያበላሽ። በቃ መሰረት ነው የክርስትና። ከዚህ ነው መማርም ያለብን። ደጋግመን ብናጠናው ደጋግመን ብንማር የማይሰለቸኝ በቃ ምንድን ነው ካላችሁ ሕግና ጸጋ። ሰው ይሄ ነገር ከገባው ማንም ቢመጣ የምንም አይነት ትምህርት ቢመጣ አያናውጠውም። በቃ መሰረት ይዘዋል። ስለዚህ የዳነው በምንም በቃ በሰው በዚህ መልኩ መልካም ስራ ልስራ እንኳን ብላችሁ ብትነሱ ከዚህ በኋላ ለመዳን ሰው ሲነሳ ምን ያለ ነው? የመርገም ጨርቅ ነው። በእግዚአብሔር ዘንድ ተቀባይነት የለውም። ስለ ዳንን ግን መልካም ስራ እንሰራለን። ስለ ዳንን ግን ያንንም ስለ ዳንን የምንሰራው ስራ ወይ እግዚአብሔር እንዲራራልን አይደለም። በደንብ በደንብ ደግሞ እግዚአብሔር ቤቱ ውስጥ እንድንጸና አይደለም መልካም ስራ የምንሰራው ማንነታችን ስለሆነ ሰማችሁ ነው። የዳንበት የተካፈልነው ያ እኛ ውስጥ የገባው ያ ጸጋ መልካም ስራ እንድንሰራ ይገፋፋናል። እሱ ነው በእኛ ውስጥ ነው የሚሰራው። እኛ በህይወታችን by the way መልካም ስራ መስራት አንችልም። Corrupt አድርጓል ያ ማንነት። ስለዚህ እኛ ከመሬት ተነስተን እንዲህ እንሁን ማለት አንችልም። ምክንያቱም የእግዚአብሔር ቃል ማድረግንም መሻትንም በእናንተ ውስጥ የሚያደርግ ማን ነው? እግዚአብሔር ነው። ስለዚህ የሆነ መልካም ነገር ሁሌ የምታስቡ ከሆነ እንዲህ መርዳት ማን ነው ያሳሰባቸው ነገር? እግዚአብሔር። እግዚአብሔር በእኛ ውስጥ የሚያስቀምጠው እሱ ነው። ስለዚህ ለመቆየት እግዚአብሔር ቤት እግዚአብሔር እንዳይቀስፈኝ ሲኦል ላለመግባት አይደለም እኔ መልካም ስራ ብሰራው ስለ ዳንኩኝ የእግዚአብሔር ልጅ ስለሆንኩ ማንን የተካፈልኩት ማንነት ስለሆነ ስለዚህ መልካም ስራ ምን እላለሁ? እሰራለሁኝ። ላለመዳን ይሄ ሊመጣ ካለው ነገር ከሲኦል ምናምን አይደለም፣ እሱን ፈርቻ አይደለም። ማንነቴ ስለሆነ የተወለድኩበት ማንነት አሁን እኔ ውስጥ ያለው ጸጋ እኔ ውስጥ ያለው መንፈስ ቅዱስ ያንን መልካም ስራ እንድሰራ ኃይል ስለሚሆነኝ አቅም ስለሚሆነኝ እንጂ እግዚአብሔር ካዳነን በኋላ አምኖ የተወን ይመስላችኋል? እኔ አላምናችሁም። እንኳን እግዚአብሔር እንደ እግዚአብሔር ማለት እኮ እናንተ አስቡት። በቃ ማንን አሰራራችንን እስኪ እናስበው ወደኋላ ተመልሰን በጭቃ አይደል? በጭቃ ሰራን፣ እስትንፋስን የህይወትን እስትንፋስ ምን አደረገብን? ሰፍ አለብን። በቃ ያ እስትንፋስ በቃ የሰራን እንዲች አድርጎ የሰራን ማንን ማን እንደሆነን አብጠልጥሎ የሚያቀን ጌታ ነው፣ ሰሪያችን ነው። ስለዚህ እሱ አድኖ ምድር ላይ ሲለቀን አምኖን አይደለም እኮ ብያቸዋል። ሰው እንኳን አያምንም እንኳን እግዚአብሔር። ስለዚህ ዝም ብሎ አልለቀቀንም፣ ጸጋውን ሰጠን፣ ጸጋውን ሰጠን። እንደማንችል ያውቃል፣ እንደምንደክም ያውቃል። ስለዚህ በምን ውስጥ አንችልም ብለን እጃችንን አንስተን እሱ በእኛ ውስጥ ስንማንማን አሁን ባለኝ ህይወት እኔ አይደለም የምኖረው አለ፣ እኔ ሞቻለሁ ከክርስቶስ ጋር፣ ክርስቶስ ግን በእኔ ምን ሆኖ ይኖራል አለ፣ ሕያው ሆኖ ይኖራል አለ። ስለዚህ እኔ እዚህ ምድር ላይ ስንኖር እንደ ክርስቲያን እንደ ቅዱሳን ስንኖር እኛ አይደለም እኛ የምንኖረው ኑሮ መቻል እዛ እንዳያብቅቷል። ስለዚህ አሁን ማን ነው የሚኖረው ሲባል ጳውሎስ ክርስቶስ አለ በእኔ ውስጥ ምን ሆኖ ሕያው ሆኖ ምን ይላል ይኖራል። ስለዚህ በእናንተ ውስጥ የሚኖረው ክርስቶስ ነው። ምን ሆኖ? ሕያው ሆኖ ኃጢአትን እንድንንቅ የሚያደርገን። አሁን በዚህ ዘመን ያለው በጸጋ እንደዳነ ሰው ያውቃል። መቆየቷ ላይ ነው ጥያቄ። ስጀመር እኔ ሰምቼ አላውቅም። ሰምታችሁ ካወቃችሁ ሎት አለ እንትን ላይ እንደፈለገ ይኑር የሚል እኔ እንደዚህ አይነት አስተማሪ ባይዘ ብዙ ጊዜ እንትን ላለው እንግዲህ ባለኝ ጊዜ ነገሮችን እንትን ማለት ፈልጋለሁ፣ ማወቅ ነገሮችን ማለት አይቼ አላውቅም። እኔ እንደፈለገ ኑር የሚል አስተማሪ በዘመኔ አይቼ አላውቅም። ተነስቶም አያውቅም። እንዲህ አይነት አስተምሮ የለም። ሲጀመር አንድ ዳግም የተወለደ ሰው ሌላ ሰው ምሳሌ፣ እኔ ምሳሌ ለራሴ እኔ በቂ ነኝ። ተው ሌላ ሰው ጋር ትሄዱ፣ እናንተ በቂ ናችሁ። እስኪ ሂዱ፣ ዛሬ ትሄዳላችሁ። በቃ ውስጣችሁ የገባው ማንነት እኮ ነው። እውነት እግዚአብሔር ገብቷችሁ ከሆነ፣ እውነት ወንጌል ገብቷችሁ፣ እውነት ዳግም ተወልዳችሁ ከሆነ እንዴ አትሄዱም። ስታልፉ እንኳን ይቀፋችኋል አይደል? ትሄዳላችሁ፣ መሽላ ትሄዳላችሁ። ኃጢአት ስፍራ አንሄድም። ለምንድን ነው? እሺ ስለማይለን እንደ ድሮ እንትን አይልም። ይሄ እጅ አይሰፋም ኪሎሽ ቁጭ ብዬ እንዲህ ሰፈር በር ላይ መተላለፊያ መንገድ አለና ካፌ እንዲህ ሻይ ቡና ቦታ አለ፣ ውጭ ላይ ነው። እንደ ትልቅ ነገር ይዘን ሰብስበን ሃይላንዳችን ውሃ ሀገራችን ስር አድርገን ቁጭ ብለን በቃ ስል አንዱ መጣና ዋዴ አለኝ። እዚህ ጋር ቁጭ ብለሽ እኮ እንዲህ በምትይው ኪሎሽ እና ክር ይዘሽ ብትሰፊ ሙሉ ጂማን ተለብሺ ነበር አለ። አይልም አሁን አይቀነጥስም? ይቀነጥሳል። ምንም የሚከለ ግን ውስጤ የገባው ማንነት ሰማችሁ? ውስጣችን የገባው ማንነት እንድንነቃ ያደርገናል። ውስጣችን የገባው የእግዚአብሔር ጸጋ ይሄ ዓለማዊ ድሮ ደስ እያለን ሰዓቱ ሲደርስ ናፍቆን የምናደርገውን ነገር እንድንጠላ አደረገን። እኔ በራሴ አይደለም ሞክሬ ስንት ጊዜ ብያቸዋለሁ። ነገ ውይ በቃ ከዛሬ በኋላ ማታ ነው እንግዲህ ልክ ቤት ስገባ ውይ በቃ እኔ አልፈልግም ከዚህ በኋላ ሁለተኛ ልክ 7 ሰዓት ስትሞላ ቀድሜ የምገኘው እኔ ነኝ። Even ካልደረሰ እንኳን ሰውዬው ግን አልመጣም እንዴ ስለው እየመጣ ነው፣ ጠብቀን እስኪመጣ ከመኪና እስኪወርድ ጠብቀን ገዝተን ይዘን ብንሄድ። ታዲያ ያ ሁሉ በምን ተው ነው? በእግዚአብሔር ጸጋ። ጸጋው ኃጢአተኝነትን ዓለማዊ ምኞትን ያስክዳል ሲል ትምህርት ብቻ ዝም ብሎ ቃል አይደለም። በቃ ያስክዳል። እኔ አስክዶኝ ስላየው አላስካዳችሁም? ብዙ ጸጋው ያላስጣላችሁ ነገር አለ። በቃ ስጥለን ስላየን እንጂ የእግዚአብሔርን ቃል እርግጠኛ ሆነን የምናወራው ምን የሆነ ሀሳብ አይደለም። በህይወቴ ስላየው ነው እኔ የማወራው ስለ እግዚአብሔር ጸጋ። የሆነ ሰው አይደለም ምሳሌ፣ ራሴ ምሳሌ ስለሆንኩ። ምክንያቱም አንዳንድ ቃል በእናንተ ህይወት እግዚአብሔር ሲሰራና በሆነ ሰው ህይወት ሰርቶ ስትሰሙ ይለያያል። በእናንተ ህይወት ቃሉ ሰርቶ ካያችሁት ሌላ ሰው እንኳን ብትነግሩት ለዛ ሰውም ህይወት ይሆናል። የሰውን ግን እንትና የሚባል ብላችሁ ስትነግሩት ሊያውቀው ቃል ሊሆነው ይችላል። ልክ ሰውየው እንደሚያወራው ግን ህይወት ሊሆን አይችልም። ስለዚህ ጸጋው በቃ ህይወታችን ነው ለኛ። በቃ እግዚአብሔር በእኛ ህይወት ሰርቶ ስላየን ነው። ስለዚህ ድነናል በጸጋው፣ አዎ። የእግዚአብሔር ልጅነትን አግኝተናል፣ አዎ። እርሱ በሰራው ስራ፣ አዎ። እና ታዲያ አሁን ዋስትናችን ምንድን ነው? ራሱ ለመቆየታችን አይደል? ይሄ አንዳንዴ ማንን ደስ ማሰኘት እንዳለብን ካለማወቅ አይደል? ማንን ደስ ለማሰኘት ሰውን ከሆነ የሆኑ ፓንትኖች ያንን የሚቃወሙ ካሉ ያኝን ሰዎች ለማስደሰት ምንሄድ ከሆነ እንስታለን። ግን እግዚአብሔር ብቻ በቃ ደስ ይበል። በቃ ቃሉ ይሄ ነው፣ ይሄ ነው ወንጌል። በቃ አለመጥፋትን አይደለም፣ አለመጥፋትን ወደ ብርሃን ምን አለ አወጣ ነው የሚለው። ምን ብሎ ነበር? ተሰውሮ የነበረውን እግዚአብሔር በልጁ ምን አለ ገለጠ። ያለመጥፋት ብርሃን በኢየሱስ ተገለጠ። ይሄንን ብርሃን ልሸፍን አልመጣሁም፣ እኔ ልገልጥ ነው የመጣሁት። ጳውሎስ አይደል ያለው? ስለዚህ ያንን ወንጌል ተቀብለናል። የእኛ ስራ ያንን መግለጥ ነው። ስለዚህ እዚህ ቤት ውስጥ ለመቆየታችን፣ በእግዚአብሔር ቤት ውስጥ ለመቆየታችን፣ ከእግዚአብሔር ጋር ባለን አባትና ልጅነት ህብረት ውስጥ ያለው ዋስትና ደሙ ብቻ ነው። የኔና የናንተ ብቃት፣ የኔና የናንተ የጸሎት ህይወት፣ ይሄ ሁሉ አያስፈልግም እያልኳችሁ አይደለም፣ ግን ዋስትና አይደለም የኔ ጸሎት። የእግዚአብሔርን ቃል ማወቄ ዋስትና አይደለም። ላለመጥፋቴ ወይም ከእግዚአብሔር ጋር ለመቀጠል ዋስትና አይደለም። ዋስትናዬ በመስቀል የተሰራልኝ ስራ ብቻ። የምጥኝ ብለው መስቀሉን ነው። እዛ ላይ የተሰራልኝ ስራ ብቻ ነው። በቃ ሰው ያደረገን ያ ነው። እግዚአብሔርን ተቀባይነት የሰጠን ያ ነው። ስለዚህ ያንን ምን እንላለን? እናስቀጥላለን። ከየት መጥቶ? ከውጭ? ኧረ አለ እኛ ውስጥ እግዚአብሔር ያስቀመጠው ማንነት አለ። እኛ ውስጥ ያስቀመጠው ኃይል አለ። ኃጢአትን በእግዚአብሔር ኃይል እምቢ እንላለን። በእኛ ኃይል አይደለም፣ በሰው ኃይል ስለማይቻል። ክብር ለኢየሱስ ይሁን። ስለዚህ ማንም ሰው ሕግን በመፈጸም ወይንም መልካም ስራ በመፈጸም ሊድን ሊጸድቅ አይችልም። ሐዋርያ ሥራ 15 ከ9 ጀምሮ። ኢየሱስ ያድናል።
ሐዋርያት ሥራ